ከአስመሳይ ሰዎች ፈጣሪ ይጠብቃችሁ፣ አሜን በሉ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ like፣ share አድርጉልኝ። እኔ ቪዲዮ መስራት አልፈለግኩም ነበረ እግዚአብሔርን። ነገር ግን እንደነዚህ አይነት ስህተቶች በድጋሚ ሊፈጠሩ ስለሚችሉ በቃ ሀሳብ ሰጥቼበት ማለፍ ስለፈለግኩ ነው። ይሄ ደግሞ የግል ሀሳቤ ነው። በምንም አይነት መንገድ ማየት ትችላላችሁ እናንተም ምናልባት ከኔ ጋር ተመሳሳይ የሆነ ሀሳብ ሊኖራችሁ ይችላል። እሱን ደግሞ በ comment አስቀምጡልኝ። Like፣ share አድርጉልኝ። ለቤቱ አዲስ የሆናችሁ subscribe አድርጉልኝ። ቤተሰብ ሆኑ። በጣም ነው የገረመኝ። እስከማወራ ራሱ ቸኩያለሁኝ እስከምናገር ራሱ ማለት ነው። ማታ ራሱ ቪዲዮ ልሰራ አስቤ ነበረ። ነገር ግን አልተመቸኝም። ሳይመቸኝ ቀረ። ግን ሆዴን ሲቆርጠው ነው ያደረው። እግዚአብሔርን ነው የምላችሁ። አንዳንድ ጊዜ አስመሳይ ከምንሆን ወይንም አስመሳይ ወዳጆች ከምንሆን የእውነተኛ ወዳጅ እንሆን። ይሄንን ያልኩበት ነጥብ ምንድን ነው? ያቺ ሴትዮ ስለነ ብሩኬ አውሪኝ ሲሏት ላይ ብላይ ሆና no ተረጋጉ፣ ቀስ ብዬ ነው ሀሳብ የምሰጥበት፣ ምን እነሱም እኮ ተጨማልቀዋል አለች። ትናንትና መታ ደግሞ ሀይሚዬ የሴቶች በላይ ናት፣ ጨዋ ናት፣ ብዙ ቃል አውርታችኋት አንድ ቃል ነው የምትመልስላችሁ። እንደውም የሀገራችን ልጅ ከሀገራችን እንድትወጣ አንፈልግም፣ እንድትርቀን ከኛ እንድትርቅ አንፈልግም ምናምን ነገር እያለች ሀሳብ ሰጠች። አንድ ነገር ልንገራችሁ፣ ይሄንን እኛ መስክረንላታል ቀድመን፣ እነሱ ሳይመሰክሩላት እኛ መስክረንላታል ቀድመን ስለ ሀይሚዬ ጨዋነት እና ስለ ሀይሚዬ smart ና ጉብዝና እኛ መስክረን፣ እናንተ ደጋፊዎቿ ልበል እኔን ሲያውጡኝ ከዚህ ውስጥ መስክራችሁላታል። እነሱ ስለ እነሱ ማውራት የተፈለገው በሰዓቱ ሌላ ነበረ። ነገር ግን የጨረቃዋ family ዎች አንበሳ ስለሆኑ share አደረጉት በቲክቶክ፣ ሊረግጧት አሰቡ፣ ዘቀዘቋት። በተለይ ስሟን መጥራት ፈልጋለሁ፣ ሊሰኑ የምትባለዋ የኔ አንበሳ። እኔ እውነቴን ነው የምላችሁ፣ እሷ አድራሻዋን አትልክም እንጂ የሆነ ነገር እኔ መሸለም ፈልጋለሁ ለእሷ። እግዚአብሔርን ግን በቃ አድራሻዋን አትልክም። ሰኑ ግን አድራሻሽን ላኪልኝ፣ የምሬን ነው የምልሽ። በጣም ነው በዛ አጋጣሚ የማከብራት። እሷ በተለይ መጀመሪያ የእሷን post ነው ያዩትኝ። በቃ ተጨረቋ family ዎች ውስጥ ማለት ነው በቅድሚያ ማለት ነው ግንባር ቀደም ለእኔ ሰኑዬ፣ ሁላችሁም አንድ ናችሁ። ግን የሆነ ሰኑዬ የሆነ ቶሎ የምት post ኣቸው ቶሎ እኔ ጋር ይደርሳሉ ምናምን ነገር በቃ ያላት አላቅም። ሁላችሁም አንድ ናችሁ። ለሀይሚዬ ያላችሁ እንትን አቋም አንድ ነው። ገባችሁ? እና እንደምትሰደብ አወቀች እና ነገሩን ቀይረው መጣች። ግን የሆነ ስም የማጥፋት ዘመቻ ነበረ ሊደረግ የነበረው። እኔ መረጃዎቹ ደርሰውኛል። እግዚአብሔርን እሷ ልትሰድባቸው እንደነበረ ለብሩኬና ለሀይሚ ስም ልትሰጣቸው ነበረ፣ ልታሸማቅ ነበረ ሀሳቧ ማለት ነው፣ ሴትየዋ እቅዷ ማለት ነው። ነገር ግን ሆ ብለው ተነሱ የጨረቃዋ family ዎች። አንድነታቸው አያችሁ እንዴት እንዴት እንደሚያስደስት፣ ሀይሚና ብሩኬ እንዴት እንደሚያስከብሯቸው አያችሁ አይደለ? ይለያሉ በቃ ሁሌም ማለት ነው። ለዛ ነው አንድ ሁኑ፣ በመሀላችሁ ጠብ አይፈጠር፣ መበታተንም የለባችሁም። እናንተ እከሌ እከሌ ብላችሁ ሶስት አራት group መመስረት ሳይሆን በአንድ ስትሆኑ ነው የመጣውን ጠላት ማሸነፍ የምትችሉት ያልኳችሁ ባለፈው እዚህ ጋር ልክ ነኝ። አያችሁ አንድ በመሆናችሁ ሊባል የነበረው የውሸት ጋጋታ እና የምቀኝነት ቃላቶች እናንተ አስቆማችሁት፣ አከሸፋችሁት ማለት ነው። የምሬን ነው እግዚአብሔርን። እና ምቀኛ እንሆን። እነሱ በእርግጥ እንደዛ አይነት ቆሻሻ ነገር ሊባልላቸው የነበረው ወይንም ሊሰደቡ የነበረው እነሱ ሆነው ባለጌ ሆነው ተገኝተው አይደለም። ነገር ግን አብዛኞቹን ያናድዳቸዋል የብሩኬን እና የሀይሚ እድገት። እግዚአብሔርን እመብርሃንን ነው የምላችሁ። አብዛኞቹ ያናድዳቸዋል። ቀድሟቸው ብዙ ጊዜ እሷ ደጋግማ ያው ሁሉ view ተሸክመው ምን ሰሩበት፣ ምን የሚያስቅ ነገር አይታችኋል ምናምን ብላ ተናግራለች ደጋግማ። ይሄ እኮ የማይካድ ሀቅ እኮ ነው በላይም ማለት ነው። እና ምቀኛ ባንሆን ያ ሁሉ view ያ ሁሉ ተሸክሞ ምናምን እንደዛ አይባልም። ሲጀመር ደስ ይላል፣ ሰርተው ነው። ምናልባት እነዚህ ልጆች እኮ በሰው ልብ ውስጥ ገብተው ሊሆን ይችላል። እንደው የምትናገረው እንኳን ብታጣ ማለት ነው መላመት ወሬዎችን አውርታ ታልፍ ነበረ። ገባችሁ አይደለ? እና እንደዛ ብለው ብላ ታልፍ ነበረ። ውስጣችን ያለው ነገር፣ ውስጣችን ያለው እንትን መጥፎ ቃል ሳናስበው ያመልጠናል። በቃ አለቀ። እሷም ሳታስበው አመለጣት። እንዴ ሰውን ስንወድ እኮ በውስጣችን መጥፎ ነገር እኮ አይኖርም፣ አናስቀምጠውም። ራሱ ውስጣችንም ልናስገባው አንችልም መጥፎን ቃል። እግዚአብሔርን ነው የምላችሁ። ሰውን ተልባችሁ ከወደዳችሁት መጥፎ ቃል ውስጣችሁ በፍጹም አይፈጠርም። ለዛ ሰው መጥፎ ንግግሮች አይፈጠርም። እናንተ ልብ ውስጥ በፍጹም አይኖርም። የምሬን ነው። እና መጀመሪያ ለሰው ክብር ይኑር። ሲቀጥል ደግሞ ሰውን እውነት የምንወደው ከሆነ በማንኛውም አጋጣሚ ጀጅ ማድረግ አስፈላጊ አይደለም። በአሽሙርም ይሁን በምንም። አዎ አደገ፣ እሺ አገኘ፣ በቃ ሰርቶ ነው ያገኘው። ሀይሚዬም ብሩኬም ሰርተው ነው አይደለ እንዴ? ስለዚህ ተቀምጦ አይደለም ያመጡት፣ ለፍተው ነው አይደለ እንዴ? ለምንድን ነው እንደዚህ ምቀኝነት? የምቀኝነት ወሬ ስታወሩ የጨረቋ family ዎች ደግሞ ነብር ሆኑባችሁ ልታወሩ ነበረ። አዎ ኮራሁባችሁ፣ እግዚአብሔርን በቃ ኮራችኝ። አሽቃበጣችሁ ምን ትሆኑ በቃ ተመሰከረላቸው ምናምን ላላችሁት የውሸት የማስመሰል ምስክር አያስፈልግም። የጨረቃዋ family ዎች ቀድመው መስክረውላታል። የሀይሚዬን ብስል፣ የሀይሚዬን አዋቂነትን፣ የሀይሚዬን ብርታትን፣ የሀይሚዬ ጨዋነትን እኛም ሁላችንን መስክረንላታል ቀድመን ማለት ነው። ሰው መመስከር መናገር አያስፈልግም፣ እናውቃለን ጨዋ እንደሆነች። So ስም ለማጥፋት ስትመጡ እንደዚህ ቀንዳችሁን ተብላችሁ ትባረራችሁ። ወይኔ ግዴ! ግን እኛ አንሸወድም። የምትሸውዱትን ሰው ፈልጉ። እኛ መቼም አንሸወድም። ገባችሁ? ደግሞ በሀይሚ እየከመጣችሁ ተያይዘን ገደል ነው። ስሙኝማ ውዶቼ፣ እኔ ግን እግዚአብሔርን በጣም ነው የሳኩት። ማለት በቃ ሊወራ የነበረው ሌላ ነገር ትንፍሽ እንዳትይ እንደውም ይቅርታ ጠይቂ በውስጥ መስመር ምናምን ምናምን ሲሉ አጀንዳ ተቀየረና በማግስቱ እንዴ ሳማ እንደዚህ እንደዚህ አይደለም ተባለ። አዎ እኛ ገብቶናል። ለማንኛውም ደግሞ ሂዱና ይቅርታ ጠይቋት ምናምን ለተሳደባችሁ የምትሉ የምታሽቃብጡ ሰዎች የምን ይቅርታ ነው? የምን ይቅርታ ነው? እናንተ እኮ ሆ ብላችሁ ባትነሱ ኖሮ ሀይሚዬና ብሩኬ እኮ ሊረገጡ ነበር አጀንዳው። ምን ሆናችሁ ነው? ይቅርታ ጠይቁ። እነሱ ይቅርታ ይጠይቁ እንጂ ስም እና ለማንኛውም ከዚህ ተማሩ። ሌሎቻችሁም እንዲሁ አፋችሁ ልታሞጠሙጡ ያሰባችሁት ልትሳደቡ ያሰባችሁ ሰዎች ከዚህ ተማሩ፣ ትምህርት ውሰዱ በሚል ነው ይሄ ቪዲዮ የተሰራው። Like share አድርጉልኝ። መልካም ቀን። ሀሳብ አስተያየታችሁን በ comment አስቀምጡልኝ። መልካም ቀን።